ናት። ነፃነቷ እንዲህም መሆን ይቻላል እንዴ ያስብላል። መቅበጧ ይጋባል። የእብደቷና የረብሻዋ ነገርም አይወራም። ትውልዷ ከወደ ትግራይ ነው። እድል ካለሙያዋም ካለፍላጎቷም በቃና በኩል ጎትቷታል። ዓለምን አስተዋውቋታል። እዚህ አድርሳታለች። ታዲያ ዛሬ ደግሞ ልትሞሸር ነው። ዳናይት መክብብ።
ልቤን አስጨንቆ አደገኛው ፍቅር ስምክን ሳላነሳው ስውል ይለኛል ቅር። ልቤን አስጨንቆ አደገኛው ፍቅር ስምክን ሳላነሳው ስውል ይለኛል ቅር።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የበመንገድ ሚዲያ ተከታታዮቻችን በያላችሁበት እንደምን ቆይታችኋል? በዛሬው ዝግጅታችን ዳናይት መክብብ ከፓይለቱ እጮኛዋ ጋር ልትሞሸር መሆኑን ሹክን በላችሁ። ጎን ለጎን ዳናይት መክብብ ማነች? ምንድነው የሰራቻቸው ስራዎችስ? አሁን ላይ ለደረሰችበትስ ጅማሯ ምንድን ነበር የሚለውንም ልናስቃኛችሁ ወደናል። እስከ መሰናዷችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩኝ፣ ቤቱን ያልተቀላቀላችሁም እንድትቀላቀሉ በአክብሮት እየጋበዝኩኝ እኔ ወደ መሰናዶ አቀናሁኝ።
Hi ታዲያስ እንዴት ናችሁ? ዳናይት መክብብ እባላለሁ። Hashtag የሚባል ፕሮግራም፣ Hashtag Time የሚባል ፕሮግራማችን ተጀምሯል። እንግዲህ የተለያዩ ሙዚቃዎችን ፈታ የሚያደርጉ ምናምን እያቀረብንላችሁ አብራችሁን እንቆያለን። እናንተም አብራችሁን ሁኑ። ይመቻችሁ፣ ፈታ በሉ። አሪፍ ነው እኮ።
ነገሩ ይታደሉታል እንጂ አይታገሉትም ነውና የጋዜጠኝነትን ዲግሪ ይዞ ከዛም አለፍ ሲል ፍላጎቱም እውቀቱም ኑሮ አረ እኔን ቅጠሩኝ ባትቀጥሩኝም እንኳን ተመልከቱኝ እያለ ህዝቤ በእግሩ እየኳተነ ጫማውን ሲጨርስ እድል ከጥበብ ጋር ተደምሮ የለም እሷን ነው ሲል እጇን በግድ ጎተት ያደርጋታል። አዎ፣ ትውልዷ ትግራይ ክልል አዲግራት ነው። ለቤተሰቦቿ ሁለተኛ ልጅ የሆነችው ዳናይት በ1986 ይህችን ዓለም እያለቀሰች መቀላቀሏን የቅርብ ወዳጆቿ ሹክ ብለውናል። ምንም ቢሆን ሴት ልጅ የእድሜዋን ቁጥር መተንፈስ ሞት ነውና በአንድ ወቅት ዳናይትም በቃለ ምልልስ መሃል እድሜዋን ስትጠየቅ አልመልስም ብላ ነበር። የለም እድሜዬንም አልናገርም ስትልም ተደምጣለች። ቢሆንም ግን አላመለጠችም። ዳናይት እድገቷ በአዲስ አበባ በቀለጠው መንደር ሳሪስ ብሔረ ጽጌ አካባቢ ሲሆን በጣም ረባሽና አስቸጋሪ ልጅ እንደነበረችም ይነገራል። ታዲያ በባህር ዳር ዩኒቨርሲቲ ጎራ ብላ የለም marketing ኡን በዩኒቲ ስትል የመጀመሪያ ዲግሪዋን ከዩኒቲ ዩኒቨርሲቲም ተቀብላለች። ታዲያ የታዋቂነትንም የጋዜጠኝነትንም ህልምም አልነበራትም። እረ አስበውም አታውቅም። እንዳውም የልጅነት ህልሟ ባህር ተሻግራ በአሜሪካ ሀገር ከእናትና እህቷ ጋር ኑሮዋን ማጣጣም ነበር። ግን ይህንን ህልሟን ጥበብ ቀልብሶታል። አዎ፣ በቃናው ማናጀር ናዝራዊ የእንጀራ ገመዷ የተዘረጋው ዳናይት የአሁኗ Hashtag በመባል የምትታወቀው በወቅቱ የ Hashtag Time አሃዱ ስትል በ4000 ብር ደሞዝም ነበረ። ሆኖም እውቅና በእጇ ሆነ። Hashtag Time ተወደደ። እናም ዛሬዋን አድማስ ተሻገረች። ታዲያ የሰው የሰው ነውና ወደ ራሷ የተመለሰችው ከቃና የወጣችው አሊያም ደግሞ የተሰናበተችው ዳናይት ስለ ራሷ ስትጠየቅ ይህን ብላ ነበር። ነፃነትን እወዳለሁ፣ ጭንቀት አልወድም። በእርግጥ ጭንቀት የሚወድ ሰው የለም፣ የኔ ግን ዋስ ያለ ነው ስትል ተደምጣ ነበረ። አስከትላም ልጅ ሆና crush ኤ ድምፃዊ ሳምቮድ ነበር፣ ከሀገር ውጪ ደግሞ ብራድ ፒት፣ ከዛ ብራድሌ ኩፐር፣ አሁን ደግሞ ኢድሪስ ኤልባ ማለቷ ትዝ ሲለኝ የአሁኑ የውሃ አጣጯ ፓይለቱ የወደፊት ባሏ ምን ሊሆን ስል በፈገግታ ብዙ ቀለድኩ። የ Hashtag Time ዋ ዳናይት ከ4000 ተነስታ አሁን ላይ የሚሊዮኖች መኪና ባለቤት፣ የቅንጡ ቤት ባለንብረት፣ የብዙ ድርጅቶች brand ambassador ሆና በራሷ ቻናል መምጣቷም አይዘነጋም። በአንድ ወቅትም በአስነዋሪ ቪዲዮ ብትታማም ስራዋን እስከ ማጣት አሊያም ደግሞ መስዋዕት እስከ ማድረግ ብትደርስም ተምሬበታለሁ፣ አልፌዋለሁ፣ አልጸጸትበትም፣ እረ እንዲያውም ጸጸት አልወድም ማለቷም ብዙዎችን አስገርሟል። ወዲህ ደግሞ በቅርቡ የአክስትማማቾች ልጅ ከሆኑት ከዘማሪ አቤል መክብብ ጋር ደግሞ መዛመዳቸውን ብዙዎችን የሁለት ዓለም ሰዎች እረ እንዴት ተብሎ እየተባለ በማህበራዊ ሚዲያ በጣም መነጋገሪያ መሆናቸው አይዘነጋም። ያም ሆኖ ይህ ግን ዛሬ ላይ ዳናይት ፈገግታዋ የሚጋባው ዳናይት የዲምፕሏ ጌታ ዛሬ ላይ ልትሞሸር ነው። ፓይለቱ ባሏ ማን ነው? ምንድን ነው? የዝግጅት ሂደታቸውስ ምን ይመስላል? የሚለውን ደግሞ በቀጣይ የምናስቃኛችሁ ይሆናል። የተወደዳችሁና የተከበራችሁ የበመንገዴ ሚዲያ ተከታታዮቻችን ለዛሬ ሰሙት የወደድነው መሰናዷችን እስካሁን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ልባዊ ምስጋናዬን እያቀረብኩ ከወደዱት ቤቱን በመቀላቀል like፣ comment፣ share ን በማድረግ አብሮነታችሁን እንድታሳዩ እየጋበዝኩኝ እኔ ከወዲሁ ተሰናበትኩ። ቀጣይ በሌላ መሰናዶ እንገናኛለን። ሰላም በያለንበት ለሁላችን፣ ሰላም ለሀገራችን ኢትዮጵያ። ቸር ቆዩ።